አሁን ከዩጊት ጋር ነኝ። ኤሊፍን አግኝተናታል ኩብራ። ፖሊሶች ከወሰዷት ሰዎች አድነዋታል። አሁን እኔና ዩጊት ልንቀበላት እየሄድን ነው። ስለዚህ ዘና ማለት ትችያለሽ። እሺ የኔ ውድ፣
ግን እንዴት ሆኖ? ቆይ ግን እንዴት? አባቴስ? እሱስ እንዴት ነው ልታገኘው ቻልክ?
ቤት ስንመለስ ሁሉንም ነገር እነግርሻለሁ። ፖሊሶቹ አባትሽን ይዘውታል። ስለዚህ ከዚህ በኋላ ምንም አይነት ችግር ሊፈጠርብሽ አይችልም። እሺ የኔ ውድ፣ አሁን አታልቅሽ። በቃ ልጅሽን አሁን ይዘንልሽ እንመጣለን። እሺ የኔ ውድ፣ በቃ አታልቅሽ። በቃ
እና አገኟት?
አግኝተዋታል። ደሪያ፣ በስተመጨረሻ ልጄን አገኟት። ዩጊትና ኤሚር ኤሊፍን ይዘዋት እየመጡ ነው።
በቃ አሁን የሆነ ነገር
ፈጣሪ ተመስገን፣ ተመስገን አምላኬ።
ወደ ምን አይነት እብድ ሰው ነው የተቀየርከው? እባክህ
እየቀለድክ መሆን አለበት። መቼም ካንተ ቀውስነት ጋር ሊስተካከል አይችልም።
የት ነው እንደዛ ያለ ነገር የተማርከው? ሽጉጥ ይዘህ የሰው አፍ ውስጥ መክተት ወይስ በድብቅ ፖሊስነት ትሰራለህ? ጠበቃ ሳትሆን ፖሊስ ነህ እንዴ?
አሁን ቤተሰብ ሆነናል፣ ታውቃለህ አይደል? እንደዛ መሆን ስላለበት ነው።
እንግዲህ አሁን ዘና ማለት ትችላለህ ወንድሜ። ከዚህ በኋላ ይሄ የቆሻሻ ህይወት በዙሪያችን አይኖርም። ሳዱላህን እስር ቤት ከተውታል። ስለዚህ በመሃላችን ጦርነቱ አብቅቷል።
ስለ እሱ ካነሳ አይቀር ወንድሜ መነጋገር ያለብን ነገር አለ። እንደ ወንድምነቴ ወደ ራስህ እንድትመለስ ላደርግህ ይገባል። ስለ እሱ በኋላ ላይ እናወራለን፣ ግን ብቻ የረሳሁት እንዲመስል አልፈልግም። እንዲህ በቀላሉ እኔ እናንተ አንላቀቅም።
እስማማለሁ ወንድሜ፣ እንነጋገራለን። በፈለክበት ጊዜ መነጋገር እንችላለን።
እነማን ናችሁ?
የልጅቷ ዘመዶች ነን። ይጊት ክሊች ነኝ።
የልጅቷ ዘመዶች ወደዚህ መጥተዋል። ዩጊት ኪሊች።
ግቡ። መጥተዋል።
እንዴት ናት?
ደህና ናት አባትየው። እርቧት ነበር፣ ጡጦ ነገር ሰጥተናታል። ዶክተርም መጥቶ አይቷታል። ከብርዱ ውጪ በጣም ደህና ናት።
የኔ ሚጢጢ።
እይ ማን እንደመጣልሽ የኔ ውድ፣ አባትሽ ነው።
አሁን ኮማንደሩንና ሁሉንም ሰዎች አመስግነን መንገዳችንን እንጀምር። እናቷ እየጠበቀቻት ነው።
እሺ፣ ፈጣሪ ልጃችሁን ይጠብቅላችሁ። ለመንገድ የሚሆን ትንሽ ምግብ ነገር አዘጋጅቼላችኋለሁ እና ውሃም ይሄው።
ሁላችሁንም እናመሰግናለን፣ እናመሰግናለን።
ከመሄድ በፊት መታወቂያን አሳየኝ እና እዚህ ጋር እንድትፈርም እፈልጋለሁ።
ይኸው።
እየመጡ ነው። ልጄ መጣች። ደሪያ፣ ልጄ ወደ ቤቷ ተመለሰች። ልሞት ደርሼ ነበር እኮ፣ ልሞት ደርሼ ነበር። ደግሜ ደግሜ ልጄን የማያት አልመሰለኝም ነበር። የኔ ቆንጆ ልጅ፣ የኔ ልጅ፣ የኔ ልጅ፣ የኔ ሚጢጥዬ፣ በጣም ፈርቼ ነበር እኮ የኔ ቆንጆ ልጅ። ልጄ ልቤ በአፌ ልትወጣ ደርሳ ነበር። በእውነት የምሞት መስሎኝ ነበር።
ድጋሜ ማላይሽ መስሎኝ ነበር። አምላኬ ልጄን በሰላም መለስክልኝ። ተመስገን፣ ልጄን ማየት ቻልኩ።
እሺ በይ በይ። ነገ ወደ ፖሊስ ጣቢያ ሄደን ስለተፈጠረው ነገር አንቺ ቃልሽ መስጠት አለብሽ። እሺ ኤሊፍ ነው ለእኔ ስጪኝ። በይ ነይልኝ የኔ ትንሽዬዋ። ነይልኝ ነይ።
ሚጢጥዬዋ ውዳችን።
ሄሎ
ሄሎ ሲቤል፣ ኤሚርና ዩጊት ኤሊፍን አግኝተው ይዘዋት መጡ። ደህና ናት፣ ፈጣሪ የተመሰገነ ይሁን።
አይ እሰይ፣ በጣም ደስ ይላል። በጣም
በይ አንቺም ወደዚህ ነይ እንጂ።
ችግር የለውም፣ እዚህ እሆናለሁ። ነገ እመጣለሁ።
ለምንድን ነው እዛ ብቻሽን የምትሆኚው? ነይ፣ ሁላችንም ትንሽ ተጨናንቀን ነበር። በዚች ቀናት ውስጥ ብታይ ልጅቷ እንዴት እንዳደገች አታምኝም። በእናትሽ ነይና አያት።
አልችልም ውዴ፣ አሁን ስራ ላይ ነኝ። እሺ፣ ለሁላችንም እንኳን ደስ አለን። በቃ ነገ እንገናኛለን። ቻው።
እንዴት ነው ግን ካላንቺ አንድ ቀን የማሳልፈው? ታውቂያለሽ፣ እነዚህ ሁለት ቀናቶች ልሞት ነበር እኮ የኔ ውድ። ደግሞ መዓዛሽ እንዴት ደስ እንደሚል ልጄ።
ተይ እባክሽ ኩብራ አትዋሺ። ለቀናት ውሃ አልነካትም እኮ። ምን ፍየል ፍየል ነው የምትሸተው? ምን ያስዋሽሻል?
ደሪያ እንደሷ አትበይ እሺ። ልጄ ሽታዋ ጣፋጭ ነው።
ልጅት ማንን ነው የምትቀልጂው? የከብቶች ጉሮኖ ውስጥ አግታ አይደል እንዴ ቆየችው? አይደል ማሪ? እንደዚህ ሆነ ወደ ውጭ ይዘሻት እንዳትወጪ። ቤቤ ለእኔ ስጭኝ ልጠባትና ከዛ ንጹህ ልብስ አለብሳታለሁ። አይደለም ሚጢጥዬዋ? አይሻልም? የኔ ኤሊፍ በዚህ 2 ቀን ውስጥ ብዙ ቦታ ዞርሽ አይደል? ውይ መራመድ ስትጀምሪማ ሀገሩን እንደምታካልዩ አልጠራጠርም የኔ ውድ ልጅ።
እውነት ቀናሁባችሁ። እኔም ማግባት ፈለግኩኝ።
ግን ሰውዬ እነሱ መች ተጋቡና ነው? ወይ አምላኬ፣ ምን ጉድ ነው የምታወራው?
ቤቤ ነይ ወደዚህ ለእኔ ስጭኝ። ነይ ነይ። ኤሊፍን በስነ ስርዓት ነው የማሳድጋት።
አባዬ አባዬ፣ ቆይ ልጄን ከኔ ሰርቄ ወሰድካት ሌላ ሰው እንዲያሳድጋት ብለህ ነው? እስከ ዛሬ ድረስ ያደረስክብኝ ስቃይ አልበቃ ብሎ ጭራሽ ልጄን በማጣት እንድንገላታ ትፈልጋለህ? ቆይ ግን የምን አይነት ጭካኔ ነው? ለምንድን ነው ቆይ ይሄን ያህል የምጠላኝ አባዬ?
ኩብራ የኔ ልጅ ተይ እባክሽ፣ ውሰዱት።
በቃ ውሰዱት በቃ።
ኩብራ ነይ በቃ ለስራ አሁን ይከፍላል።
ግን ይሄን ያህል ምን አድርጌያለሁ?
ይኸውልሽ የሚገባውን ቅጣት ሁሉ ያገኛል። አሁን ስለሱ ምንም አታስቢ።
ግን ኤሚር፣ ቆይ እኔ ምን አደረግኩት?
አንቺ ምንም አላደረግሽውም ውዴ።
ሁሌም ለእሱ እንደጣርኩ ነው። የፈለገውን ነገር ሳደርግ ኖሬያለሁ። አዎ ፍላጎቱን በሙሉ አድርጌለታለሁ። በቃ እንደ አባቴ ብቻ ነበር መሆን የሚጠበቅበት። ቆይ እኔ ምን አደረግኩት? እስኪ ንገረኝ ሚር። አይኑን እያየሁ ስለ እኔ ግድ እንዲሰጠው ነበር የምፈልገው። ግን አንዴ እንኳን አቅፎኝ አያውቅም። አንዴ እንኳን አቅፎኝ አያውቅም እኮ፣ ጥሩ አደረግሽ ብሎኝ እንኳን አያውቅም። እና አሁን ተመልከተው፣ ፍቅር ስለያዘኝ ብቻ እኔ ልጁን እየቀጣኝ ነው።
በቃ በቃ ተይው እርሺ። ይኸውልሽ ስሚኝ የኔ ውድ፣ አሁን እናት ነሽ፣ ትሰሚኛለሽ? እና እናቶች ለልጆቻቸው ሲሉ ሁሉም ጠንካራ መሆን አለባቸው። ስለዚህ አንቺም እንደዛ ነው የምታደርጊው። ለኤሊፍ ስትይ ጠንካራ ትሆኛለሽ። እሺ ውዴ፣ ስሚ እስኪ እኔ ነኝ። ተስማማን አይደል? እሺ ጥሩ፣ በቃ ነይ እንሂድ። በቃ ከዚህ እንውጣ።
ለአባትህ ሞት ምክንያት ለሆነው ሰው ተላላኪና ጉዳይ አስፈጻሚ ሆነሃል። ዕድሜ ልክህን ይሄ ጸጸት አብሮህ ይኖራል።
እዚህ ስላመጣኝ አመሰግናለሁ ሰሊም።
ምንም አይደል።
አንዴ ብቻ ላወራው።
ና ግባ ወንድሜ።
ምንም ማድረግ አልችልም።
ቤትህ በጣም ያምራል።
አመሰግናለሁ። ምን ነው ታዲያ ቤት ለምቦሳ ብለህ ስጦታ አላመጣህልኝም? ይህ ባህል ነው?
ስለ አቶ ኒሃት በስርዓት ማውራት አለብን።
ለምን?
ወደ ኢስታንቡል የመጣ ነው መላ ከተማዋን በማፊያነትና በህገ ወጥ ስራ ለተቆጣጠረው ሰው እንድትሰራ አይደለም። ይግት የምር ይህን የምትፈልገው? ለዚህ ነው አባዬ ራሱን ያጠፋው። ቀሪ ህይወትን እስር ቤት ነው የምታሳልፈው፣ ወይም ደግሞ ከዛም ሊብስ ይችላል፣ በጥይትም ሊያበቃ ይችላል።
ተው እንጂ። ሲጀመር እኔ ለማንም እየሰራው አይደለም፣ እንድታውቀው ያህል ነው። እና ሁለተኛው ራስህን ተመልከተው። ከእኔ በላይ አንተ እኮ ነህ ከእነዛ ሰዎች ጋር ዘግጠህ የገባኸው። እስቲ የራስህን ህይወት መጀመሪያ ቃኘው ውዱ ጠበቃ። ንቃ እንጂ እና ዓይንህን ግለጥ። ከዛ ያለበትን ቦታ
እኔ ስላለሁበት ሁኔታ በደንብ አውቃለሁ። አሁን ግን አንተ አንድ ነገር መገንዘብ አለብህ። ከዚህ በኋላ ከጎንህ አይደለሁም።
ግን እኔ እናንተ ወንድማማቾች ነን። ለመለያየት የሚያስችል አማራጭ የለንም። እሱን ደግሞ ታውቃለህ።
እድሜ ዘመኑ እንደ ታላቅ ወንድም ሳይሆን የኖረ ሰው እኔ ስለ ወንድማማች አፉን ሞልቶ ሊያናገረኝ አይችልም። እሺ፣ አንተ አንዴ ወንድምህንና ቤተሰብህን መርጠሃል። ወንድሜ
ወደድክም ጠላህም ወንድሜ ነህ።
ልዕልቲቷ፣ የእኔ ቢራቢሮ። ኦ ፈገግ አለች።
የእኔ ሚጢጢ እንዴት ነች?
በጣም ታምራለች። ኦ የኔ ልዕልት፣ አይኗን እዩማ። ኦ የኔ ቢራቢሮ፣
ለዚች ልጅ ሕይወቴን እሰጣለሁ።
የከንፈሯን ሚጢጢነት እዩ።
በፈጠረሽ አምላክ ብቻ ድጋሚ ራበኝ እንዳትይ። ነይ እስኪ የኔ ልጅ ነይ። እይማ አባትሽ አንቺን ለማየት መጥቷል። ቆንጆዬ ነች አይደል? ታቅፋት ትፈልጋለህ?
እኔ ልብሷን እሰበስባለሁ። በቶሎ መሄድ አለብን።
እኔ እዚህ የመጣሁት ልብሴን ለመውሰድ ነው። እናንተ ስራችሁን ስሩ።
ስጪኝ። ነይ።
እዚህ መምጣት የማልፈልግበት ምክንያት እኔን ለመቅጣት ነው። ግን ይህ ሁኔታ ልጃችንን ነው ከምንም በላይ የሚጎዳት። ወደድክም ጠላህም ስጋ ናት። እርስ በርሳችሁ ልትነጣጠሉ አትችሉ። የተሰረቀች ጊዜ ለልጅ ያደረግከውን ተመልከት። ድጋሚ እንኳን ለማሰብ አላቅማማም። የአባትነት ስሜት ነው የተከተለ እና ደግሞ ፍለጋ ሮጠ ይርክ። ከዛ አገኛት። ኤሚራውን በአንተ እየተናደደብህ ነው። እባክህ እንደዚህ አታድርግ እባክህ።
ልፈልጋት አልሞከርኩም። አባትሽን ነው የፈለግኩት። እሱን ለማሰቃየት በጣም ብዙ ምክንያት አለኝ።
ወደዛ ስትሄድ ፊት ላይ ያለውን ሐዘን አይቼዋለሁ። አባቴን ለማግኘት ብቻ አይደለም የሄድከው፣ ልጅህን ልትፈልጋትና ልታድናት ነበር።
ግን ማድረግ ነበረብኝ። ይኸውልሽ ማድረግ የማልፈልገው ነገር ለሁላችሁም ችግር መፍጠር ነው። ገባሽ? እኔ ላይ ዕዳ ነበረበትና በስተመጨረሻ የሚገባውን አግኝቷል። በቃ ይኸው ነው። ስለዚህ አሁን አጨቅጭቂኝ። ለአንቺ እኔ ባልሽ ልሆን አልችልም። ለልጅቷም አባት አልሆንም።
ሄደ እንዴ? ነይ አብረሽ አያትሽን ሄደን ጠይቃት። ነይ እንዴ። ልታስታውሰን ባትችልም የልጅ ልጇ እንደሆንሽን ባታውቅም እንኳን ሄደን ጠይቃት። ቢያንስ ግዴታችንን እንወጣ። እሺ፣ እሺ።
ምን ለውጥ ያመጣል ብለህ ነው? ዩጊት እንኳን ልጁን አያስታውሳትም። እና አሁን ደግሞ አንዳችሁ በአንዳችሁ እየተበሳጫችሁ ነው። እሱ ደግሞ በእኔ ምክንያት ነው። ኢሚሬ መቼም አይሰራም።
ኦ ኩብራ አቁሜ። በአንቺ ምክንያት አይደለም።
ለምን አይገባሽም ግን?
ሰውዬ መኪናውን አንቀሳቅሰው። መሀል መንገድ ላይ እኮ ነው የቆምከው።
ማን ነው እሱ? ቦራ ነው ወይስ ሌላ ሰው? እስኪ ንገሪኝ።
አይ ከባንክ ነው።
የፈጣሪ ያለ ምን አይነት ውሸታም ነሽ? አምጪ እስቲ ስልክሽን። ነይ ነይ፣ ማን እንደደወለ ያለው?
ስሚ እንጂ እንዴ ደሪያ፣ እንደዚህ ተጠራጣሪ ስትሆኚ በጣም ነው የምታናድጅኝ። እባክሽ በግል ህይወቴ ውስጥ ጥልቅ ለማለት አትሞክሪ። ገባሽ? ትሰሚኛለሽ?
አሃ እየተከበሩ እና አሁን የግል ህይወት ኖረሽ ማለት ነው?
ተይ እረፊ።
ሴትየው አንድ ጠባብ ክፍል ውስጥ ኩሽና፣ መታጠቢያ ቤት ምናምን እየተጋራን ነው የምንኖረው። እና አሁን እንዲህ በድንገት ሚስጥራዊ ለመሆን ምን አነሳሳሽ? ሁሌም ስለ ሁሉም ነገር እናወራ አልነበር እንዴ?
ይኸውልሽ በጥቂቱም ቢሆን የራሴ የሆነ የግል ሚስጥሮች እንዲኖሩኝ እፈልጋለሁ ደሪያ። እሺ።
ከኩብራ ጋር ተጋጭታችኋል ወይስ እንደዛ ነገር?
ኩብራ ለምን ግጭት? ኧረ በጭራሽ። ለምን ብለን?
የተናደድሽባት ወይም ደግሞ እርስ በርስ የተቀያየማችሁ ነው የምትመስሉት።
ኧረ በጭራሽ
በፈጠረሽ ልጅቷ ከተገኘችና ቤት ከመጣች ሳምንት እንኳን አልሆናትም እና እስካሁን አላየሻትም።
ውዴ። እሺ፣ ግን እኔ አንዴ በጊዜው ማለቴ በምጧ ጊዜ አብሬያት ነበርኩኝ። ድጋፋችንንም አሳይተናታል። ያው በቃ እንዲሁ ቤተሰቡ ለብቻቸው አብረው ጊዜ ማሳለፍ ከፈለጉ ብዬ ነው፣ ለዛ ብዬ ነው።
እዛ ቤት ቤተሰብ የሚባል ነገር የለም። ይናፍቅሻል። ነገሮች ጠውልገዋል።
እውነት? ቆይ ግን ለምን?
ዩጊት ልጅቷን እንደ ተራ ዕቃ ነው የሚያያት። ከቤት ወጥቶ ቤት ለራሱ ተከራይቷል እና እዚህ ዝር ብሎም አያውቅም። ከዛን ቀን ጀምሮ አልመጣም። ኩብራም አይኗ እስኪፈርጥ ድረስ ነው የምታለቅሰው። ዩጊት የለም። ኩብራን ብታያት የምር ታሳዝንሻለች። ዩጊት እዛ ቤት ስለሌለ ኩብራ በሁሉም ነገር እንደተወዛገበች ነው። ልክ እስከ ዛሬ ያሳለፍነው የማይበቃ ይመስል።
ከምርሽ ነው? ምን እያደረግሽ ነው ደሪያ? ምን እያደረግሽ ነው?
ብትነግሪኝ ምን ይፈጠራል?
አቁሚ! ተይ እንጂ።
አምላኬ፣ የምን ያለ ረብሻ ነው። ለማንኛውም ይሁን።
እማ ይቺ የልጅ ልጅሽ ናት፣ የይጊት ልጅ ናት።
ደስ ስትል ውይ ህይወት እንዴት ደስ እንደምትል። ነይ እስኪ ልቀፍሽ የኔ ውድ፣ ነይ ልቀፍሽ የኔ ማር። አአ በይ ስጭኝ እንጂ አብደሻል እንዴ? ስንት ልጆች አሳደግኩኝ ሴትዮ እኮ ነኝ። ውይ ውይ ውይ፣ ስጭኝ ስጭኝ፣ ልቀፋት ስጭኝ። ነይ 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 አያትሽ ጋር የኔ ውድ ነይ። ኡፍ አይ አንቺም ልክ እንደ ዩጊት ረባሽ ነሽ የኔ ውድ ልጅ። አንቺም በጥባጭ ነሽ። አንቺም እንደ አባትሽ ነው የምትሆኘው። ምክንያቱም ዩጊትን በጣም ትመስዪዋለሽ የኔ ውድ አይደል እንዴ? ውይ አይ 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 መንታው እኮ ነው የምትመስለው። ፈገግ በይልኝ እስኪ። አይ ልክ እንደሱ። አዎ ነይ እናቴ። አይ የኔ ቆንጆ ተመልከቱልኝ ይችን ውድ ነገር።
ግን ማስታወስሽን እንዴ?
አይ አምላኬ ጉድ እኮ ነው በፈጠራችሁ። እና እናቱ አንቺ ነሽ። ከመጀመሪያውም ታውቆኝ ነበር። ግራ ተጋብታ ነበር። አዎ አውቄያለሁ። እንደውም እራት የበላን ጊዜ ዩጊትን ደስ በሚል መገረም ነበር ስታየው የነበረው። አይ ምን የሳዱላ ልጅ አይደለችም እንዴ? በጣም ጥሩ ነው። አባትሽ በጣም ጥሩ ሰው ነው ልጄ። ከምሬ ነው። ለእኛ በጣም ለፍቷል። በቤታችን ጉዳይ በጣም ረድቶናል። ምን ነው አታስታውሹም እንዴ? እኔ ልጅ እንዴ አስታውሹ እንጂ እንዴ። አይ አይደለ በጣም ብዙ ነው የረዳን እኮ አይደለ እኔ ልጅ። እኔ የምልሽ ግን ጡት በስነ ስርዓት እያጠባሻት ነው? ንገሪኝ እስኪ። ስሚ፣ እኔ ሰነፍ እናት አልወድም።
የቆርቆሮ ነው የምጠጣው። ጡቴ ወተት የለውም።
አይ አይመስለኝም። ዝም ብለሽ አጥቢያት። ከዛ አንድ ቀን ወተቱ ይመጣል። ኦቾሎኒ በብዛት ተመገቢ እሺ።
እኔ እሱን እገዛለሁ። አሁን ሂጄ ዶክተር ላናግረውና ከዛ ነርሷ ወደዚህ እንድትመጣ አደርጋለሁ። እሺ
ውይ የኔ ሚጢጢ ልጅ፣ አይ በጣም ነው ደስ የምትይው የኔ ጣፋጭ። ውይ የአያትሽ ትንሽዬ ልጅ አይደለሽ እንዴ?
ዶክተር፣ በእርግጥ እናት ያስታውሳናለች። ሆኖም ግን አሁንም የማታስታውሰው ነገር አለ። ትንሽ ግር ብሎኛል፣ ግን ቢሆንም በትንሹ ተደስቻለሁ።
ልክ ብለሃል። እኛም አንዳንድ ለውጦችን አይተንባታል፣ ግን አሁንም ቢሆን ገና መጀመሪያ ላይ ነን። ስለዚህ ብዙም ተስፋ አታርግ። ይሄ ሂደት ረጅም ጊዜ ይወስዳል። አቶ ኢሚር፣
ይህ የኤሊፍ ተአምር ነው። ኤሊፍ ተአምረኛ ናት። አዎ ናት። እናቴ ሊሻላት ነው። ጊዜ ይወስዳል፣ ግን ቢያንስ መሻሻል እያሳየች ነው። እኛን አስታውሳናለች። እና እሱ ትልቅ ነገር ነው። ለእኔ ከበቂም በላይ ነው።
ዩጊ ሲሰማ ደስ ይለዋል።
ሄሎ።
አቶ ኤሚር፣ ከህዝብ ጥበቃ ቢሮ ቅርንጫፍ ነው የምደውልልህ። በጣም መጥፎ ዜና አለኝ። ሳዱላ ቻፓን ትናንት ማታ ክፍሉ ውስጥ ታሞ ተኝቶ ተገኝቶ ነበር እና ከዛ በኋላ ተጠልፎ ይሁን ወይም ደግሞ ጠፍቶ አናውቅም፣ ግን የለም።
ምን እያወራህ ነው? እሱ እንዴት ሊሆን ይችላል?
አሁኑኑ በአስቸኳይ ወደ ቤታችሁ ጥበቃ ልካለሁ። እባክህን ተጠንቀቅ። ኩብራም ሆነች ልጅቷ ከቤት ሊወጡ አይገባም።
ምንድን ነው? ምን ተፈጠረ?
ቶሎ ቤት መግባት አለብን። አባትሽ አምልጧል። ወደ ቤታችን ጥበቃ እየላኩልን ነው።
ምን? አምላኬ ሆይ!
ዩጊታ አያነሳም።
ለሰሊም ደውልለት። ምናልባት ሱቅ ከሆነ ላይሰማው ይችላል።
ሄሎ ሰሊም፣ ዩጊታ አብሮ ነው? ወንድሜ ፈልገው፣ ሳዱላ አምልጧል። ስለዚህ መጠንቀቅ አለበት። አዎ ወንድሜ፣ እንግዲህ አምልጧል አልኩ። ስለዚህ ፈልግና ንገረው እባክህ። እንደዛ ከሆነ ሂድና እስኪ ኒሃት ጋር ከሆነ ይኸው። እሺ።
ለምንድን ነው እዚህ የተገናኘነው አቶ ኒያት? ችግር አለ እንዴ?
ውለታህ አለብኝ እና አሁን እሱን የምከፍልበት ቀን ነው። ውለታ መላሽ ሆኛለሁ።
ምን አይነት ውለታ ነው?
ታየዋለህ። የአቶ ዩጊትን መኪና አምጡልኝ። ከእኔ ጋር የምንሄድበት ቦታ አለ። አፍጥኑት።
ምን ተፈጠረ? ነይ።
ኩብራ ሰላም ነው? እናቴ ደውላ ፖሊሶች በድጋሚ እንደመጡ ነገረችኝ።
ውስጥ ግቡና እነግራችኋለሁ። ግቡ።
ስሚ ዩጊት ደህና ነው?
አባቴ አምልጧል። ፖሊሶቹ ለጥበቃ መጥተው ነው። ዩጊ ደህና ነው፣ አታስቢ።
እንደምታገኙ ተስፋ አደርጋለሁ። እኛ ውስጥ ልንገባ ነው። እነዚህ የሚሄድባቸው ቦታዎች ናቸው፣ ግን ሌላም ቦታ ፈልጉት ይቅናችሁ።
እሺ።
እናመሰግናለን።
መልካም ቀን።
ኤሚር፣ ኤሚር፣ ለምንድን ነው ፖሊሶቹ መልሰው እዚህ የመጡት? ምን ተፈጥሮ ነው?
ምንም አይደለም እትዬ ኔርማን፣ እንዲሁ ቅድመ ጥንቃቄ ነው።
አምላኬ፣ ከማን ጋር ነው የተጎራበትኩት? ይሄን ማመን አልችልም።
ከእኔ ጋር ብዙ ርቀት ተጉዘሃል አይመስልም አቶ ዩጊት? አሁን መጀመሪያ ከጀመርክበት የተለየ ቦታ ነው ያለው።
ልክ ነህ አቶ ኒያት፣ አንተም ታምነኛለህ። መንገዱን ለእኔ ቀና አድርገህልኛል እና ትልቅ ውለታ አለብኝ።
ብልህ ሰው ስራውን በጥራት ይሰራል። ቀላል ነው። በደንብ በተዋቀረ ስርዓት ውስጥ ሞኞች እንኳን ገንዘብ ማግኘት ይችላሉ። ግን አንተ ገንዘብ ከሚሰበስቡ ሞኞችም በላይ ነህ።
ለምንድን ነው እዚህ ያመጣኝ አቶ ኒያት?
ምን ነው ትፈራኛለህ እንደ ዩጊት?
አንተን ለመፍራት የሚሆን ምክንያት አለ እንዴ?
እስካሁን የለም። እና ለምን እንደሆነ ታውቃለህ? ምክንያቱም እርስ በርስ በደንብ ስላልተፈታተሽን ነው።
ኧረ እባክህ።
አዎ፣ እውነተኛው ነገር ላይ አልተሞካከርንም።
ስለዚህ አሁን እዚህ ያለነው ለዛ ነው።
ከእኔ ጋር ምን ያህል ርቀት ለመጓዝ ፈቃደኛ ነህ? ወይም ደግሞ ምን አይነት ነገሮችን ለመቀበል ፈቃደኛ ነህ ነው?
ደደቦች ብቻ ናቸው አይናቸውን ጨፍነው በእምነት የሚከተሉት። እኔ ደደብ አይደለሁም። እምነት በጊዜ ሂደት የሚገኝ ነው።
አዎ ልክ ብለሃል። ትክክል ነህ አደል? እዚህ ጋር ልክ ብለሃል ዩጊት። ምን መሰለህ፣ ይኸውልህ ለአንዴና እስከ ወዲያኛው እምነትህን ማግኘት እፈልጋለሁ። ኤስሬፍ፣
ለምንድን ነው ይሄ ውሻ እዚህ ያለው?
ለአንተ ስንል ከእስር ቤት ጠልፈን አወጣነው።
ለእኔ ብላችሁ?
አንተ ራስህ እንድገለው ብዬ፣ ላደረሰባችሁ መጥፎ ነገር ሁሉ በራስህ እጅ አንቀህ እንድገለው ብዬ ነው። ለሞተው አባትህ ስትል አድርገው፣ ለታመመችው እናትህ ስትል፣ ለትንሿ ልጅህ ስትል፣ በዚህ ሰውዬ ለተሰቃየችው የልጅህ እናት ስትል።
አቶ ኒሃት ደህና አይደለሁም። ወደ ሆስፒታል የወሰዱኝ ሕክምና ማግኘት ስላለብኝ ነው። ልቤ ላይ
ኤስሬፍ፣ ይህን ትሰማለህ? ለካስ ወንድም ሳዱላህ ልብ አለው። ተው እንጂ ሳዱላህ፣ እዛ መጋዘን ውስጥ የኔን ሰዎች ከገደልክ በኋላ አመለጥክ። ከዛ የገዛ የልጅ ልጅህን አገትካት። ከዛ ከመጠን በላይ ብዙ ግፍ ምስኪኗ ልጅህ ላይና ዩጊት ላይ ያደርሰባቸዋል። እና አሁን ስለታመመው ልብ ልትነግረኝ ትፈልጋለህ?
እባክህ ላሳለፍነው ጊዜ ስትል አቶ ኒሃት።
ደግሞም ለእኔ ለሚሰራልኝ እዚህ ልጅ ላይ ፖሊስ ጠቁመህበታል እና ከዛ ልትገለውም ሞክረሃል። እድሜ ለአንተ ዩጊት፣ ሞት ጫፍ ደርሶ ተመልሷል። ከዛ ደግሞ አመለጥክና በርካታ የኔን ሰራተኞችን ገለህብኛል። ከዛ በኋላ ያችን ትንሽ ልጅ ጠለፍካት። ኧረ ተው! አሁን ስለምንድን ነው የምዘላብደው? ጠላቶቻችን እንኳን አንተ ያደረግከውን ለመሞከር አያስቡም ሳዱላ። ስማ፣ ነገሩ እንዴት እንደሚሄድ በደንብ ታውቃለህ አይደለም ሳዱላ? እዚህ ነገሮች እንዴት እንደምናስኬዳቸው ታውቃለህ አይደለም? መቼስ ድሮ ድሮ እኔ እናንተ እንደዚህ ያሉ ድግሶችን አብረን አካሂደናል። እኔ እናንተ እና አሁን እጅግ በጣም ብዙ ፍዳ የበላኸውና ያሰቃየኸው ሰው አሁን ቅጣትህን ሊሰጥህ እዚህ ቆሞ እየጠበቀ ነው። በል ዩጊት፣ እንግዲህ አሁን የድራማ ሰዓት ነው። ዝግጁ ነህ ዩጊት? ምን ይመስልሃል? አታደርገውም?
ምን ሆነሃል? ይሄ ሽማግሌውን ለማሳበድ ልጁን እንደማጫወት ነገር አይደለም አደል? እሺ ይቅርታ አድርግልኝ። ከእሷ ጋር ቤተሰብ ልትመሰርቱ ነው። ልጅቷን ደግሞ ትወዳታለህ እና ደግሞ በጣም ደስ የምትል ትንሽ ልጅ አላችሁ። እንግዲህ ምናልባት እሱን ሀሳብ ለጊዜው ልተው እችላለሁ። የሰረቀህን ወርቅ መልሰህ ሰርቀዋል። የእሱን የመሸጫ ሱቅም ነጥቀኸዋል። እዚህ ጋር እያወራን ያለነው የሆነች ሴትን ስለማማለል አይደለም። ለበቀል ችግር የፈጠረብንን ሰው ስለመግደል ነው እያወራን ያለነው። ይህ ብቻ ደምህን አያፈላውም? ንገረኝ አቶ ዩጊት፣ ይህ የመጨረሻ እርምጃ ነው። የራስ መመረቂያ ነው። እንደ መመረቂያ ወረቀት አድርገህ አስበው። ስለዚህ በል ይህ ያንተ ፕሮግራም ነው። መንበሩን ገርስስና ጠላትህን ግደለው። በል።
እባክህ አንተ ገላግለኝ አቶ ኒሃት። በዚህ ውርጋጥ ልጅ ወደ ገሃነም አትላከኝ እባክህ። ቢያንስ ውለታዬን በዚህ ክፈለኝ። ይሄ ብቻ ነው ምኞቴ።
ነፃ ምሳ የሚባል ነገር እንደሌለ ታውቃለህ። ልክ አይደለሁም? ይህ ለዩጊት ትልቅ ደስታ ነው የሚሆነው። ትዝ ካለ እዛ መጋዘን ውስጥ ይሄን ሰውዬ ላንተ ልሰጥ ነበር፣ ግን ይሄ የተሻለ ነው። ለማንኛውም አድርገውና ከዛ ሄደን ቡናችንን እንጠጣለን። ምን ትላለህ? ከዛ በኋላ አንድ በረራ አለብኝ። ለትንሽ ቀናት እዚህ አልኖርም። እንደምትረዳኝ ተስፋ አድርጋለሁ። አፍጥነ ዩጊት። ሰዎች እኛ ውጭ ሆነን እንጠብቀው። ዩጊትና ሳዱላ ትንሽ ለብቻቸው ጊዜ ያሳልፉ።
ዝም ብዬማ ደስታህን ልሰጥህ አልፈልግም። አንተ ምስጥ።
ይኸውልህ እንደዚህ ካለው ሰው ጋር ነው የተፋጠጥከው። ለህይወቱ እንኳን አልለመነህም። ሞት አፋፍ ላይ ቢሆንም እንኳን በቀልህ እንድትወጣ አልፈቀደልህም። አንገቱ ላይ ገመድ ታስሮም ቢሆን ለሰከንዶችም እንኳን ደስታውን ሊሰጥ አልፈለገም። ምን አይነት ዓለም ውስጥ እየገባህ እንደሆነ በደንብ ተረድተሃል አይደል ዩጊት? በአረመኔዎች የተሞላች ዓለም፣ ወይ ገዳይ ወይም ተገዳይ በሆኑ ሰዎች የተሞላች የጨቋኞች ዓለም ውስጥ ነህ።